ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ተመልካቾች ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላም ፍቅር ይብዛላችሁ እያልኩኝ ዛሬም እንግዲህ እንደተለመደው አጠር ባለ ቪዲዮ መጥቻለሁ ማለት ነው። ለቻናሌም አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡን፣ ነባሮችም ደግሞ share like እያደረጋችሁ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ አብሽሪ በርቺ ጠንክሪ ለምትሉኝ ውድ ቤተሰቦቼ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። በጣም ነው የማመሰግነው ማለት ነው። የዛሬው እንግዲህ ቪዲዮ ማለት ነው የተንቢ እንግዲህ ወታ መልስ ሰጥታለች ማለት ነው። በአጎቴ ልጅ ላይ እየተደረገ እየተባለ ያለው ነገር ብላ በዛ ዙሪያ ማለት ነው መልስ ሰጥታለች። እሱም እንግዲህ ያው እንዳለችው ስጦታ ያለ ነው፣ የሰጣችሁትን ነገር ሰጠን አትበሉ። ስጦታ ስጦታ ነው። ይሄ ማንኛውም ሰው ስጦታ ይሰጣል። ይህ ስጦታው ደግሞ እና ስጦታ መሰጣጣት ያለ ነው። እሱ ትክክል ናት። ሲቀጥል group ተከፍቶ ለአብርሽ ብር እየተዋጣ ነው እየተባለ የሚባለው ነገር ይሄ ጥሩ እንዳላደለ ተናግራለች። ወንድም አጎቴ ልጅ ይሄን ነገር አድርጉልኝ ወይም ክፈቱና እንደዚህ አድርጉልኝ ብሎ አይደለም ብላለች። ትክክል እውነት ነው። አሁንም ቢሆን ስጦታውንም ቢሆን ስጡን ብለው አይደለም የተሰጣቸው፣ በፍላጎታቸው ነው የሰጧቸው ማለት ነው። ስጦታው እንዳለ ሆኖ ችግር የለውም እኮ ስጦታው ማለት ነው። የሰው ልጅ እኮ ለሚወደውና ለሚያከብረው ለሚያደንቀው ሰው እኮ ስጦታ ገዝቶ ይሰጣል። እሱን አይደለም ግን group እስከ መክፈት ድረስ ለምን ተደረሰ? ይሄ group መክፈቱ ምን ይሉታል የሚለው ነው። እሱ ነው አሁን ሰውን መነጋገር ያደረገው ማለት ነው። እና እሷም ብላለች group ከፍታችሁ ኢጃዛ ቤት ቁጭ ብላ አምጡ እያለች እያሰባሰበኝ ለግሏ የምታደርገው ሴት እናንተ ለእሷ እንኪ እያላችሁ እየሰበሰባችሁ ለእሷ ከምትሰጡ እናንተ በአካባቢያችሁ በሰፈራችሁ በጎረቤታችሁ የተቸገረ የለም እንዴ? ለምን ለእነሱ አትሰጡም? ካላችሁ ከተረፋችሁ የቤተሰቦቻችሁን ሽንት ቤት አጥር አታሰሩም እንዴ? ለምንድን ነው ብላለች። እውነቷ ነው፣ ትክክል። እንደገና ብራችሁን ለምን አትይዝም ብላለች። እውነቷን ነው። እዚህ ጋር ወጥቶ ለእኛ ብሎ ገንዘባችሁን በአግባቡ ያዙ፣ አታጥፉ፣ ነገ ጠዋት መታችሁ ኢትዮጵያ ገብታችሁ የሆነ ችግር ላይ ትወድቃላችሁ ብሎ የሚልን ሰው በሌላ angle የምትመለከቱ ሰዎች አላችሁ። እንደ ቅናት አድርጋችሁ ቅናት ነው ምናምን የምትሉ ማለት ነው። እስኪ የተንቢ በምናችን ነው የምንቀናው? እስቲ ቅናት ነው የምትሉ ሰዎች የተንቢ በምን ትቀናለች? በምንም አቀናም። ፋሲካ በምን ትቀናለች? እየሰራች YouTuber ናት። YouTube ይከፍላታል። እየሰራች ነው። በምን ትቀናለች? ጀማልስ ቢሆን ማንም ቢሆን ለኛ ብሎ ያ ሰው ወጥቶ የተናገረው ሁሉ ቅናት ነው ብላችሁ የምታስቡ ከሆነ ተሳስታችኋል። እውነቴን ነው። በግርግር ለሌባ ግርግር ለሌባ ያመቻል። ገባችሁ? እናንተ በእነሱ ስም ከፍታችሁ ሌላ ሰው እየተጠቀመበት እንደሆነ ነው እየተሰማ ያለው ማለት ነው። ስለዚህ እንኳን በጤነኛ ሰው ስም ተከፍቶ ቀርቶ በህመምተኛ በበሽተኛ የሚነግዱ እኮ አሉ። በበሽተኛ የሚነግዱ ማለት ነው። ለበሽተኛ ለተቸገረ ሰው የተዋጣን ገንዘብ ለራሳቸው ጥቅም እየዋሉት እኮ አሁን ላይ ሜዳ ላይ እየወጡ እየተያዙ ነው ማለት ነው። እየወጡ ነው፣ እየተጋለጡ ነው። የታማሚን ገንዘብ ለታማሚ ተብሎ የተዋጣን ገንዘብ ለጥቅማቸው አድርገው ማለት ነው። እነዚህ ደግሞ በጤነኛ ሰው ስም group ከፍተው አንጡ ግዴታ እያሉ እየተቀበለች ለራሷ ጥቅም የምታደርግ ኢጃዛ ቤቷ ቁጭ ብላ ያለምንም ድካም ያለምንም ልፋት ጉርቧን ከፍታ አንጡ፣ ይህን ያህል አዋጡ፣ ይህን ያህል አዋጡ እያለች እንትን ትላለች። በዚህ መሀል ነው ማንም የሚጎዳው። ቆይ አንደኛ የእነሱንም ስም እኮ ማስጠፋት ነው። ብር እኮ ለእነሱ ወይ አይደርስም እኮ፣ ለራሷ ነው የምታደርገው። ወይ እናንተ ገንዘባችሁን አልያዛችሁ። ለምን ሰው እኮ ለበሽተኛ፣ ለተቸገረ፣ ለተራበ፣ ለተጠማ ይረዳል፣ ይሰጣል። ገባችሁ? ያኔ እናንተ ማጅር ታገኛላችሁ። ግን ለጤነኛ ሰው፣ ሰርቶ መብላት ለሚችል ሰው ገንዘባችሁን ሰጥታችሁ ምን አይነት አጅር ልታገኙ ነው? የትኛው ሰደቃ ሊደርስላችሁ ነው? ለጤነኛ ሰው ሰጥታችሁ ማለት ነው። እኔ አሁን ጤነኛ ነኝ አልሐምዱሊላ። ሰርቼ እንደማንኛውም ገንዘብ እያመጣው ነው። ገንዘብ አለኝ፣ እየሰራው ነው። ምክንያቱም እየሰራው ነው፣ አልሐምዱሊላ ጤነኛ ነኝ። ለእኔ አንጥታችሁ ብትሰጡኝ እኔ አጅር አላስገኝላችሁም። ከእኔ ምንም የምታገኙት ጥቅም የለም። ግን እዛ ጋር እየተራበ እየተጠማ በኩላሊት በተለያየ በሽታ እየተሰቃየ ያለ ወገን አለ። ለእነሱ ብታደርጉላቸው ግን ማለት ነው አጅር ታገኙበታላችሁ። እሱ ነው በቃ ዋናው ነገር። እኛም እያልን ያለ ነው ማለት ነው ይሄ ነው። ለጤነኛ ሰው ያዋታችሁ ዝም ብላችሁ ገንዘባችሁን ከምታባክኑ ካላችሁ ለተቸገረ፣ ለተራበ፣ ለተጠማ፣ ለታመመ ብትሰጡ አጅር ታገኛላችሁ። ጤነኛ ሰው ግን ብታደርጉለትም ምንም አይነት አጅር አታገኙበትም። የትኛውም ምንም አይነት ነገር የምታገኙት ጥቅም የለም። ገባችሁ? እውነቴን ነው። ስጦታ ደግሞ ማንም የሚያደርገው ነገር ነው። እኔ አንድን ሰው የማደንቀውና የምወደው ከሆነ በራሴ በግሌ 300 ሪያል የሚሆን፣ 200 ሪያል የሚሆን፣ 400 ሪያል የሚሆን፣ ከዛ በላይ የሚሆን እኔ እንደቃው ማለት ነው መስጠት የፈለግኩት ጥሩ ነገር በቃ ደህና ነገር ማስታወሻ የሚሆን የማይጠፋ ማስታወሻ የሚሆን ከሆነ፣ ጥሩ ነገር ከሆነ በራሴ በግሌ በቃ የስጦታ ትንሽ ትልቅ የለውም። የሰው ልጅ ከትንሽም ጀምሮ መስጠት ይችላል። ገባቸው? ግን በግሌ መስጠት እችላለሁ። Group እንደዚህ ከፍቼ በ group ማዋጣት አይጠበቅብኝም ማለት ነው። እናንተም ደግሞ መስጠት ከፈለጋችሁ በግላችሁ መስጠት ትችላላችሁ። ጓደኛ ማማቾች ከሆናችሁ ደግሞ በመስበር ስልክ ተደዋውላችሁ በመስበር የምትገናኙም ከሆነ በኢጃዛ ቤትም በመስበርም ደግሞ እንደዚህ በቅርብ አካባቢ ከሆነ የምትኖሩት ተደዋውላችሁ አንድ ላይ አድርጋችሁ ገዝታችሁ መስጠት ትችላላችሁ። ስጦታ የውዴታ መግለጫ ነው። ይሄ ችግር የለውም። ግን ደግሞ group ከፍቶ የዚህን ያህል ርቀት መሄድ አስፈላጊ መስሎ ስላልታየን ነው እዚህ ጋር መተን ሁላችንም የተለያየ ሀሳብ የምንሰጣችሁ ማለት ነው። ገንዘባችሁን ያዙ። ነገ ጠዋት አንድ ነገር ብትታመሙ፣ የሆነ ነገር ብትሆኑ የሚደርስላችሁ ገንዘባችሁ ነው። ገንዘባችሁ ነው። ገባችሁ? ገንዘባችሁ ነው። አንድ ነገር ብትሆኑ፣ ገንዘብ ከሌላችሁ ደግሞ በቃ ምንም ዋጋ የላችሁም። ሲቀጥል ለምንና ለምን እንደወጣን አላማ ሁላችንም እያንዳንዳችን ሞልቶ ተርፎን አይደለም አገር አቋርጠን ቤተሰብ አገር ትተን ተሰደን እየሰራን ያለ ነው ማለት ነው። ለማግኘት ብለን ነው። የነገ ተስፋ፣ ነገ ጠዋት የተሻለ ህይወት ይኖረናል፣ ለቤተሰብም ሆነ ለራሳችንም የተሻለ ኑሮ ይኖረናል ብለን ነው አገር አቋርጠን ተሰደን እየሰራን ያለ ነው ማለት ነው። ስለዚህ እየለፋን እየደከምን የምናመጣውን ገንዘብ ደግሞ በአግባቡ እኛ አያያዝ ካልቻልን፣ ገንዘባችንን በአግባቡ ካልያዝን ይሄ ለእኛ ለበኋላም ምንም አይነት ጥሪት ሊያስይዘን አይችልም። ገባችሁ? እዚህ ጋር ብዙ ነገሮች የሚሰሩ እኮ አሉ። ገንዘብ ካለ መስጠት ከፈለግን ማለት ነው። ብዙ ነገሮች አሉ። መስጂዶች አሉ እየፈረሱ ያሉ፣ ቤተክርስቲያን አለ። እዚህ ጋር ተፈናቅለው በረሃብ በውሃ ጥም እየተሰቃዩ ያሉ ወገኖች አሉ። በተለያየ በሽታ፣ በኩላሊት፣ በደም ካንሰር፣ በተለያየ በሽታ እየተሰቃዩ ያሉ ወገኖች አሉ። ለእነሱም መርዳት እንችላለን ካለን ማለት ነው። ችግር የለውም። ግን ለጤነኛ ሰው ሰተን ዝም ብለን እንትን ከምንል ብዬ ነው። ገባቸው። እዚህ ጋር ወጥቶ የተናገረን ሰው በመልካም ነገር ብታዩት፣ ወደ ቅናት አድርጋችሁ ባታስቡት፣ ማንም በእናንተ ማንም አይቀናም። እውነቴን ነው የምላችሁ። ሁሉም እዚህ ወጥቶ የሚናገረው ሰርቶ የሚያገኝ ነው። ግን አትሸወዱ በማለት ነው ለእናንተ እንትን የሚለው ማለት ነው። እና ውዶችዬ እያንዳንዱ የምናደርጋቸውን ነገሮች ብናቅ፣ ምክንያቱም እውነት ነው የተንቢ ያለችው በትክክል እውነቷን ነው። አዎ፣ ብዙዎቹ አረብ ሀገር ቆይተው ሄደው ምንም አይነት ነገር ሳይኖራቸው ማለት ነው እያበዱም ወደ ጠበልም ወደ ሆስፒታልም ይገባሉ። እንደገና ደግሞ የሆነች በቃ እዚህ ግባ የማትሉት ነገር ይዘው አስፋልት ላይ ቁጭ ብለው ፀሐይና ብርድ ሲፈራረቅባቸው የሚውሉ እህቶች እንዳሉ እኔ ለራሴ ሰምቻለሁ ከራሴ ከቤተሰቦቼ ማለት ነው። ገባችሁ? እና ነገ ጧትም ደግሞ እኛ እየሰራን የምናመጣውን ገንዘብ አያያዝ ካልቻልን እኛም ደግሞ የእነሱ ጣፈንታ እንደማይደርሰን ምን ዋስትና አለን? እውነቴን ነው። ከነዚህ ጀግና እህቶቻችን ደግሞ ብዙ ነገር መማር እንችላለን። ገባችሁ? የሰው ልጅ ጤና ካለው ገንዘብ ነው እንደ ልባቸው የሚያደርጋቸው ማለት ነው። ገንዘብ ካለን የፈለግነውን ነገር ሰርተን እንኖራለን። የፈለግነውን ነገር አድርገን እንኖራለን። ገንዘብ ከሌለ ግን ምን አይነት ስራ ነው የምንሰራው? ምንድን ነው የምናደርገው? እጃችን ላይ ሳንቲም ከሌለ ማለት ነው። ወተን እንለምናለን እንዴ? ወይስ ምንድን ነው የምናደርገው? እንደገና ስደት ወደ ዱባይ ወደ ሳውዲ እያልን መሰደድ ነው እንዴ የምንፈልገው? ይሄ ነገር ከአሁኑ እኛ ካላሰብንበት የነገ አላማችን እቅዳችን ይዘን ካልተጓዝነ ነገ ጧት መውደቂያችንም የከፋ ይሆናል ማለት ነው። እህቶቼ ይሄንን ብሎ ለሚመክራችሁ ለሚላችሁ፣ ገንዘባችሁን ያዙ አታጥፉ ብሎ ለሚላችሁ ሰው ደግሞ በሌላ angle አትዩት። እውነቴን ነው። ይሄ ቅናት መንፈስ ምናምን ቅናት ምናምን የምትሉትን ነገር እዚህ ጋር አቁሙት። የእውነቴን ነው። ማንም አይቀናም። ማንም።